በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን እያልኩ ስድስቱ የሰላማዊ ሕይወት አምዶች የሚል ተከታታይ ክፍል እያነበብኩላችሁ እንደሆነ ይታወሳል። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ክፍል 4ን እንደ እግዚአብሔር መልካም ፍቃድ ዛሬ ይዤላችሁ ቀርቤያለሁ። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁ እንድትከታተሉ በአክብሮት ጋብዛለሁ። ስድስቱ የሰላማዊ ሕይወት አምዶች ክፍል 4 እነሆ። ያለህን ሳታጣጥም በምትፈልገው ነገር በምኞት አትቃጠል። ከአንድ ነገር ወደ ሌላ ነገር ከፍ ለማለት በመፈለግ በውስጣችን የሚፈጠረው መንፈስ ምኞት ልንለው እንችላለን። በዚህ ነጥብ የምናየው ውስጣዊ አለመረጋጋት ስለሚያስከትል ስለማያረካት የሌላውን የራስ ለማድረግ ለዝርፊያ የሚያነሳሳና በምቀኝነትና ቅናት ሌላውን ለመጉዳት ስለሚያስፈልገን ምኞት ነው። ይህ ደግሞ ከታች ያለንን እንዳናጣጥም የሚሰውር ወደ ላይ እጃችንን ባልተገባ እጃችንን በማይደርስበት በምኞት በመቃጠል ሰላማዊ ሕይወት አሳጥቶ የሚጎዳን መንፈስ ነው። እንችላለን ብለን ከተነሳሳን ካሰብንበት እንደርሳለን። ክፉን ነገር እንችላለሁ ብሎ መሞከር ባነደዱበት እሳት መቃጠል ነው። ማንም ሰው የማይገለው ስላልቻለ ብቻ አይደለም፣ ስለወሰነ ነው። ይህ ክፉ ውሳኔው ግን ተግባራዊ የሆነው በውስጡ ሲያድግ ከቆየ ይህን የማድረግ ክፉ ምኞት የተነሳ ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የያዕቆብ መልእክት ምዕራፍ 1 ከቁጥር 15። ሰውን ላለመግደል ደግሞ የተሰራ ሁለት ሕግ አለ። የሰማያዊ መንግሥት የእግዚአብሔር አትግደል ዘጸአት ምዕራፍ 20 ከቁጥር 13 የሚለው ሕግና የዚህች ዓለም አስተዳደር አትግደል የሚለው ሕግ። ይህ ሕግ ስንተላለፍ በመጀመሪያ በነፍስ አጥፊነት፣ በደም አፍሳሽነት፣ የጥፋተኝነት ስሜት የሚታሰረው ሕሊናችን ነው። ቀጥሎ እንደ ሕጉ አተረጓጉም በምድራዊ ወህኒ ስጋችን ይታሰራል። መንፈሳችን ግን ፍጹም የጭንቀት እስረኛ ነው። ምክንያቱም የገደልነው ሰው ስለሆነ። ይህ ሁሉ ያመጣነው የሰውን ልጅ ሰብአዊ አቋም የሚያበላሸውን ክፉ ምኞት ጥልቅ ብለን ለመመርመር እንዳንችል ነው። በእርግጥ ምኞት ከሰው ተፈጥሮ አንዱ ነው። ምክንያቱም ይህን አዝማሚያ በሰው ውስጥ እግዚአብሔር ፈጥሮታል። ነገር ግን አግባብነት በሌለው ምኞት መመላለስ ስህተትን ስለሚያስከትል በመንፈሳዊ ሕይወት በመታነጽ ምኞትን መቆጣጠር፣ መግታት ተገቢ ነው። ምኞታችንን በረከትን ሊያስከትልና ራሳችንን ሌሎችን ለመጥቀም የሚያነሳሳ በምናደርገውና በምናገኘው ነገር ላይ የተመሰረተ ሊሆን ይገባዋል። ውስጣችንን የሚያበካክንና ለጥፋት ከሚያነሳሳ እና ግቡ ሰላማችንን ማቀብ ይኖርብናል። አምኖን ይቃጠልበት የነበረው ምኞት ፈጽሞ ሕገወጥ ነበር። ከገዛ እህቱ መተኛት ፈልጎ ይብሰለሰል ነበር። በኋላም ምኞቱን ተግባራዊ በማድረጉ በእርሱ ላይ የሞት አደጋ በቤተሰቦቹም ላይ ከፍተኛ ቀውስ አስከተለ። ልብ በሉ፣ ይህ ሁሉ ችግር የደረሰው መጀመሪያ በዚህ ሰው ውስጥ በተጫረ ክፉ ምክንያት ነው። ሁለተኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 14። በአጠቃላይ ከክፉ ምኞት ራስን ለመጠበቅ የአእምሮ ንጽሕና ይጠይቃል። ይህ ደግሞ ለሚታየው ተግባራችንና ለውጫዊ ንጽሕናችን መሰረት ነው። የልብ ንጽሕና ካለን በምኞት አንቃጠልም። ሕሊናችንም ንጽሕና አልባ በሆነው አስተሳሰቦች ህልሞች አይሞላሉም። ባለን ተደስተን ስለምንኖር ሁልጊዜ አመስጋኞች ነን። አጥብቀህ ልብህን ጠብቅ። ምሳሌ ምዕራፍ 4 ከቁጥር 23። ክፍል 4 በዚህ ፈጸምን። ምኞት ከሚለው ርዕስ ተነስተን የምኞትን ጠቀሜታና ክፉነት በዚህ መልኩ አይተናል። ክፍል 5 ይዘንላችሁ እንቀርባለን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። እንደነገርኳችሁ የዚህ ርዕስ ምንጩ ቃለ እግዚአብሔር የሚለው የቴሌግራም ቻናል ነው። በቀጣይ እስከምንገናኝ ሰላም እግዚአብሔር ከእናንተና ከኔ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን።